አይነት ልማት አይደረግ፣ ህወሓት ቢሆን እኮ ምንም አይነት ልማት መደረግ የለበትም የሚል አቋም የላትም። አሁንም ያለው ገዢ ቡድን ምንም አይነት ልማት አይደረግባት አይደለም የሚሉት። በምን ያህል ፍጥነት ትድገት በሚለው ላይ ግን ልዩነት የላቸው በህወሓትና አሁን ስልጣን ላይ ባሉት።
በምን አሁን እያየን ያለነው ነገር አሁን ለምሳሌ ቤተ መንግስቱ
እሱ እንዳልኩ እሱ ኮዝሜቲክስ መጀመሪያ ከተማን የሚለውጠው በዋናነት ኢንቨስትመንት ነው። ኢንቨስትመንት ነው እና ወደ ከተማ መምጣት ያለበት ኢንቨስትመንት ገደብ ሊኖርበት ይገባል ብሎ ያምናሉ ከልብ።
ነው። አሁን ስናይ እንደውም ክርክር እየተነሳ ያለው ምንድን ነው? በጣም ለውጭ ኢንቨስትመንት ቅድሚያ የተሰጠ ነው። ለምሳሌ አሁን የለገሃሩን ውሰድ፣ በከፍተኛ የውጭ በጀት ነው ይሰራል ተብሎ እየተጠበቀ ያለው። እነዚህ አሁን እየተሰሩ ያሉት በትላልቅ በጀቶች እየተሰሩ ነው ያሉት እና እነዚህን
አይ ወደ ሀገሪቷ የሚገባው ኢንቨስትመንት፣ አዲስ አበባ ወደ ሀገሪቷ የሚገባው ኢንቨስትመንት እንደ መንግስት ገለልተኛ መሆን አለበት። የትኛውም ቦታ ቢፈስ፣ የትኛውም መጥቶ ኢንቨስተሩ የፈለገበት ቦታ መጥቶ ገንዘቡን እንዲያፈስ ገለልተኛ መሆን አለበት። የፌዴራል መንግስቱ ሁሉንም የኢትዮጵያ ክልሎች እኩል የመመልከት ኃላፊነት አለበት። ግን ከውጭ የሚመጣ ኢንቨስትመንት አዲስ አበባ ላይ ብቻ እንዳይፈስ መንግስት አቅጣጫ አስቀምጧል። ከህወሓት ጀምሮ የነበረ አሰራር ነው እና በዛ አግባብ አዲስ አበባ ላይ ሊፈስ የሚገባው ኢንቨስትመንት በሙሉ አዲስ አበባ ላይ አልፈሰሰም። ተገዶ ወደ ሌላ ቦታ ሄደዋል።
ከዚህ በፊት ነው።
ከዚህ በፊትም አሁንም ያው አሁን ይሄው ነው እኮ፣ ማለትም ኢህአዴግ ህወሓት ሄዷል። በነገራችን ላይ ህወሓት ተሰናብቷል። ግን አስተሳሰቡና አሰራሩ ግን አሁንም በኢህአዴግ ውስጥ አለ። ቅድም ያልኩት ነው። ኢህአዴግ ብልጽግና ነው የምንለው። ብልጽግና ፓርቲ የድሮ ኢህአዴግ አልጠፋም፣ አለ። ግን ተሽግሽግ አለ በኢህአዴግ ውስጥ የአስተሳሰብ ሽግሽግ አለ የለም። ለምሳሌ እንደ በቀላሉ ለዚህ የማቀርብልህ የመደመርን መጽሐፍ ማንበብ ነው። ጠቅላይ ሚኒስትሩ ያወጡትን መጽሐፍ ምን መደመር ምንድን ነው ብለው እዛ ላይ ሲያብራሩልን ምንድን ነው ያስቀምጡት? በግልጽ የመደመር አንኳር ሀሳብ፣ እንደውም አንኳር ሀሳቡ ብቻ አይደለም፣ አብዛኛው የመደመር ይዘት የአብዮታዊ ዲሞክራሲ አስተሳሰብን ይዞ የቀጠለ ነው። አዲስ ነገር ይዞ አይደለም የመጣው። ለአብዮታዊ ዲሞክራሲ አዲስ ሀሳብ ይዞ፣ አማራጭ ሀሳብ ይዞ አይደለም የመጣው። አብዛኛውን ነገር ይዞ ነው የሚሄደው። ለምን? በጠቅላይ ሚኒስቴሩ እይታ አብዛኛው የአብዮታዊ ዲሞክራሲ ሀሳቦች ጥሩና ትክክለኛ ናቸው። ለውጥ የሚያስፈልጓቸው አይደለም። የመደመር እሳቤ የመጣው በአብዮታዊ ዲሞክራሲ ውስጥ ያለውን ጉድለት ለመሙላት ነው። ድክመቱን ቀርፎ የተሻለ ነገር በሱ ላይ ለመገንባት ነው። እሳቸው እንደሚሉት፣ ደጋግመው እንደሚሉት፣ በአጠቃላይ ይሄ እንቅስቃሴ በአስተሳሰብም ደረጃ ይሁን በተቋምም ደረጃ አብዮት አይደለም፣ አብዮት አይደለም፣ ሪፎርም ነው። ባለው ላይ መገንባት ነው እና ከዚህ አኳያ
ፖለቲካ መስመሩ ላይ ብዙ
እና ይሄን ነው የምልህ እና ይሄ ነው፣ ይሄ አስተሳሰብ ነው ያለው። ስለዚህ ከዚህ በፊት አብዮታዊ ዲሞክራሲ ኢትዮጵያ ውስጥ ምን አይነት ልማት መደረግ አለበት፣ ማለትም ምን አይነት ነው ልማት መኖር ያለበት በሚለው ጥያቄ ላይ ለገበያው የሚተወው አይደለም፣ ለገበያው መተው የለበትም። ልማት አቅጣጫዎች መንግስት ማስቀመጥ አለበት። እንደውም ዋናው የልማትን ቢመለከት መንገድ አዲስ አበባ ላይ ልማት ስለበዛ አዲስ አበባ ላይ የተማከለው ልማት ወደ ክልሎች የሚሄዱበት ሁኔታ መፈጠር አለበት የሚል፣ እኛ ይሄንን አድሎ ነው የምንለው። በአዲስ አበባ ላይ ኢንቨስትመንት ለገበያው ነው መተው ያለበት። ኢንቨስተሩ የፈለገበት ያዋጣኛል የሚልበት ቦታ ላይ ነው ኢንቨስት እንዲያደርግ የሚገባው እና የአዲስ አበባ እድገት ከሌሎች በአፍሪካ ሀገሮች ውስጥ ካሉ መዲናዎች ጋር ስናነጻጽረው ወደኋላ የተጎተተው ከዚህ አኳያ ነው። በሌሎች አፍሪካ ሀገሮች ውስጥ ኢንቨስትመንትን በዚህ መንገድ ከውጭ የሚመጣ ኢንቨስትመንትን በዚህ መንገድ ሀገር ውስጥ እንዲፈስ የሚያደርግ መንግስት የለም። ኢትዮጵያ የብቻው ብቸኛ ነች በዚህ ረገድ። በነገራችን ላይ አብዮታዊ ዲሞክራሲ ያው ለየት ያለ ፍልስፍናም ስለሆነ ብቸኛ ነች እና አዲስ አበባ ላይ ይሄ መሆኑ ደግሞ በነገራችን ላይ እንደው የኢንቨስትመንት ወደ ሀገር ውስጥ የሚመጣውን ኢንቨስትመንት ባይቀንሰው ወይም ማነቆ ባይሆንበት ችግር አልነበረው፣ ችግር የለውም። አዲስ አበባ ላይ ኢንቨስት ባይደረግም የትኛውም የኢትዮጵያ ከተማ ላይ ኢንቨስት የተደረገ ያው የጋራ ሀገራችን ነው፣ ችግር የለውም። ግን ምንድነው እንደዚህ አይነት ማነቆ በምታስቀምጥበት ጊዜ፣ እንደዚህ አይነት ቅድመ ሁኔታ በምታስቀምጥበት ጊዜ ኢንቨስተሮች ትተው ነው የሚሄዱት።
ሄደው አንተ ጋር አንተን ለምነው አይደለም የሚመጡት፣ አንተ ነህ ለምነህ የምታመጣቸው። ስለዚህ ኢትዮጵያ የምትፎካከረው ከሌሎች ማለት ነው ከ200 ሀገሮች ጋር ነው ለኢንቨስትመንት የምትፎካከረው። ስለዚህ እንደዚህ አይነት ውስብስብ ነገር ስታቀርብባቸው፣ እንደዚህ ውስብስብ የሆነ ቅድመ ሁኔታዎች ስታቀርብባቸው አንተን ትተው ወዴት ይሄዳሉ? ወደ ኬንያ ይሄዳሉ። አንተን ትተው ወዴት ይሄዳሉ? ወደ ታንዛኒያ ይሄዳሉ። እና በዚህ ህሳቤ ሀገሪቷ ተጎድታለች። አዲስ አበባን እንዳልኩት አዲስ አበባ ላይ የሚፈጸመው አድሎ ሌሎችን ክልሎች እየጠቀመ አይደለም፣ ኢትዮጵያን ግን እንደ ሀገር እየጎዳት ነው ብለን እናስባለን። እና ከዚህ አኳያ ለኢህአዴግ ግልጽ የሆነ አማራጭ ያስፈልጋል፣ ለአስተሳሰቡ፣ ለአካሄዱ።
እስቲ እንግዲህ አሁን ይህንን የፖሊሲ አማራጭ ይዛችሁ በምትመጡበት ጊዜ ዝርዝር ክርክር ወይም ውይይት የምናደርግበት ይሆናል። በእርግጥ ከተነሳንበት ብዙ እንዳንወጣ ነው፣ ጥሩ ነገር ነው የተነሳው። ግን ወደ ባልደራሱ እንመለስና አሜሪካ ላይ የፖለቲካ ፓርቲ ሆነው በሚወለድበት ጊዜ አንዱ ምክንያቱ አገር ውስጥ መሰብሰብ አልቻልንም የሚል ነው። ነገር ግን እዛ ሆናችሁ የሰጣችሁት መግለጫ አለ። በተለይ አንተ የተናገርከው በተለይ አዲስ አበባ ላይ እንወዳደራለን፣ አዲስ አበባ ላይ 23ቱንም መቀመጫ ካላሸነፍን፣ አንድ እንኳን ከተሸነፍን ስልጣኔን እለቃለሁ እስከ ማለት ደርሰና ይሄ ምን ያህል ዲሞክራት አባባል ነው? ከዲሞክራሲ አንጻር እንደዚህ ይባላል ወይ ራሱ? ምክንያቱም ፖለቲካ ትግል ሆነ እስከምታደርገው መሸነፍም ማሸነፍም ያለ ነገር ነው። ስለዚህ የተገኘውን ውጤት ብቻ ተቀብዬ አሜን ብዬ እቀበላለሁ የሚል ነበር መጠበቅ የነበረበት የሚል ጥያቄም ተነስቷል። ነገር ግን ዋናው ጥያቄ እዚህ ምንድን ነው? አዲስ አበባ ላይ መሰብሰብ ሳትችሉ ዋሽንግተን ላይ ያለው አሜሪካዊ ማን ኢትዮጵያዊ ተሰብስቦ ሀሳቡን ገለጠ። ፖለቲካ ፓርቲ ለመሆን ገና ሀሳብ ይዛችሁ መጣችሁ። ገና ስብሰባም አላረጋችሁም። አንደኛ መሰብሰባችሁንስ በምን እርግጠኛ ሆናችሁ? ከዚህ በፊትም ተከልክላችሁ ከሆነ አሁን እንደምትሰበሰቡ በምን እርግጠኛ ሆናችሁ? ሁለተኛስ ፖለቲካ ፓርቲ ሆናችሁ አሁን ለምሳሌ ምርጫው በጣም ጥቂት ወራት ነው የቀሩት። አሁን ባለው ሂሳብ ደግሞ ገና ተሰብስባችሁ ፖለቲካ ፕሮግራም አውጥታችሁ አመራር መርጣችሁ ለምርጫ ቦርድ አቅርባችሁ ከዛ በኋላ እውቅና አግኝታችሁ ለዚህ ምርጫ እንደምትደርሱ ራሱ በምን እርግጠኛ ሆናችሁ?
Okay፣ እንግዲህ ከመጀመሪያው ልነሳ። ሶስት ነው የመዘገብኩት ጥያቄዎች፣ ግን የረሳሁት ካለ እንትን ትለኛለህ። Well፣ እንዴት ብላችሁ እንደው እያንዳንዷን መቀመጫ ኢህአዴግ የሚመረጥባት ከሆነ ያልኩትን በደንብ ላስቀምጠው። ባላደራው ካልተመረጠ ወይም ባልደራሱ ካልተመረጠ ተጠያቂ አመራሩ ተጠያቂ ይሆናል አላልንም። በ23ቱም ወረዳዎች ባልደራሱ ካልተመረጠ እኛ ማለትም ተጠያቂ እንሆናል፣ አመራሩ ተጠያቂ ይሆናል። ተጠያቂነት ከኔ ይጀምራል አላልኩም። ያልኩት ምንድን ነው? በአንዱም ከ23ቱ የምርጫ ወረዳዎች ውስጥ ለፌዴራል ፓርላማ ያላት አዲስ አበባ 23 መቀመጫ ያላት እነዛ ናቸው የምርጫ ወረዳዎች። በዛ ውስጥ አንዷን መቀመጫ ኢህአዴግ ካሸነፈ እኛ ተጠያቂ እንሆናለን። ለምንድን ነው ይሄን ያነሳነው? ለምንድን ነው ኢህአዴግን ነጥለን ያወጣነው ለሚለው ጥያቄ ከኢህአዴግ ጋር የምንፎካከረው በፖለቲካ መስመር አይደለም፣ በዜግነት ጥያቄ ነው። በዜግነት መብት ላይ ነው። መሰረታዊ የሆነ ዜግነት ጥያቄ ላይ ነው። እንግዲህ ከሌሎች ፓርቲዎች የምንለየው ለዚህ ላይ ነው። አበላልጦናል። አበላልጦ ሁለት ዜጋ ፈጥሯል። ልዩ ጥቅም የሚለው ነገር አንዱን መጤ አንዱን ባለ ሀገር ያደረገ ሂሳብ ተሰርቷል። ሁለት ዜጋ ተፈጥሯል። በዚህ ጉዳይ ላይ የከተማው ህዝብ ልዩነት ሊኖረው አይችልም። እንግዲህ አብዛኛው የከተማው ህዝብ በጥቂት insignificant minority ከምንለው ውጭ በዜግነት ጉዳያችን ላይ እንደ አዲስ አበባ ነዋሪነታችን ልዩነት ሊኖረን አይችልም። ስለዚህ በእሱ ላይ ቀይ መስመር ማስመር አለብን። ይሄንን የማስተማር ኃላፊነት አለብን። አሁን የፖለቲካ ጉዳይ አይደለም ከኢህአዴግ ጋር የሚለየን። አሁን ቅድም ያነሳኋት መሰረታዊ ነገር ከኢህአዴግ ጋር የሚለየን ያ እነዛ ተጨማሪ ነገሮች ናቸው። ቅድም ያነሳኋቸው ተጨማሪ ነገሮች ናቸው። ከዛም ባሻገር ከዚህ ከዜግነት ከመብት ጥያቄው ከዜግነት መብት ጥያቄውን ባሻገር ደግሞ ከከተማዋ ጥቅምና መብት አኳያ የሚወድቅበት ነጥቦች አሉ ነው የምንለው፣ ቅድም የዘረዘርኳቸው። ግን ከዛ በፊት የዜግነት ጉዳይ አለ። በዛ ጉዳይ ላይ እንደ ከተማ ህዝብ መለያየት አንችልም። በዚህ ጉዳይ ላይ ሁላችንም የከተማው ህዝብ አንድ አቋም መውሰድ አለብን። በቃ ኢህአዴግን በቃ እኩል ማየት አለብን። ይሄ ግዴታ ነው። እዚህ ከተማ ላይ መመረጥ የምትፈልግ ከሆነ እከሌ የሚባል ክልል በአዲስ አበባ ላይ፣ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት፣ አማራ በአዲስ አበባ ላይ ልዩ ጥቅም አለው፣ ሶማሌ በአዲስ አበባ ላይ ልዩ ጥቅም አለው ብለህ አታበላልጠን። ሁላችን እኛ የዚች ሀገር ዜጎች ነን ማለት አለብን። እንደዚህ ማትል ከሆነ ወደ ሌላ ነገር እንደውም ምንድን ነው የትምህርት ፖሊሲው ምንድን ነው ብለን አንመዝንህም። ወደ የጤና ፖሊሲው ምንድን ነው፣ የኢንቨስትመንት ፖሊሲው ነው፣ እዛ ድረስ የማንደርስ። መጀመሪያ ዜግነቴን ባለሙሉ መብት መሆንን ከሌላው ኢትዮጵያዊ እንደማላንስ ማወቅ አለብህ። በዚህ ጉዳይ ላይ የከተማውን ሕዝብ የማንቃት እና የማስተባበር ኃላፊነት ወስደናል እና ይህን ኃላፊነት ወስደን መተግበር ካልቻልን ኢህአዴግ አንድ መቀመጫ ያሸንፋል ማለት ነው። ከ23 የምርጫ ወረዳዎች ውስጥ አንድ መቀመጫ ያሸንፋል ማለት ነው። የተሰጠንን ተልእኮ አልፈጸምንም ማለት ነው። ይሄ ደግሞ ቁልቁለት የሆነ ተልእኮ ነው፣ ዳገት አይደለም። Simple logic ነው። Simple logic ነው። በጋራ የሚያስማማን ነገር እንደ ከተማው ህዝብ የሚያስማማን ነገር ነው።
አዎ፣ ግን ይሄ አሁን ምንድነው 23
እችን ቀላል ተልእኮ ማስፈጸም ካቃተን ከተማ ለመምራት አንችልም።
አዎ፣ እናንተ በእናንተ አስተሳሰብ የፖለቲካ ትግል ለማድረግ ስትነሱ አላማችሁን ለማስፈጸም የምትችሉትን ታደርጋላችሁ፣ ይሄ የታወቀ ነው።
ብዬ ነው የማስበው።
ግን 23ቱም መቀማን ወረዳ ላይ ያለ ሰው የእኛን ሀሳብ ያስባል፣ እኛን ይደግፋል፣ ወይም ደግሞ ሁሉም በእኛ መስመር ይሄዳል ብሎ ማሰብ በራሱ ዲሞክራሲያዊ አባባል ነው ወይ? ምክንያቱም አሁን በአደረጃጀት እንኳን እንመልከተው። ለምሳሌ ባልደራስ ሲወለድ አንዱ ይሄ አሁን ያነሳት insignificant minority ብለህ ያልከው አሁን እሱ ራሱ ለምሳሌ አሁን ብዙዎችን ያበሳጨ አባባል ነው።
ትርጉም የሌለው
ምን ማለት ነው? አሁን በአማርኛ ምንድን ነው?
ትርጉም የሌለው ተቃውሞ፣ ትርጉም የሌለው ተቃውሞ።
አዎ፣ ግን እነሱ የወሰዱት አናሳ ተባለን ተብሎ
ወይም ከቁጥር ይቅርታ ከቁጥር ማይገባ ተቃውሞ ነው። ከቁጥር ማይገባ ተቃውሞ።
አዎ፣ ግን ትርጉም ለምሳሌ አሁን በህዝቡ ዘንድ ይሄ ይቺ አባባል እንኳን የተወሰደችው
በህዝቡ ዘንድ ሳይሆን በህዝቡ ዘንድ ሳይሆን በኦህዴድ አክቲቪስቶች በኦህዴድ አክቲቪስቶች ወይም በኦሮሞ ብሔርተኛ አክቲቪስቶች።
ያው ቅድም ባልከው መሰረት አዎ፣ እነሱ አሁን ለምሳሌ አሁን በእነሱ ዘንድ የፈጠረው ቁጣ አለ። አሁን ለምሳሌ አሁን እነዛ አክቲቪስቶች
እነሱ ተስፍሽ እነሱ ተስፋ ይቅርታ
ወደዛ እንሂድና እያጠራ ነው እንሂዳ። ምክንያቱም ይሄ አባባል ይህንን አባባል ደግሞ ተቀብለው በጣም እኛን አሳንሶ አይቶናል። በተለይ የኦሮሞ ማህበረሰብ አሳንሶ ያያል። ኦሮሞም ብቻ አይደለም፣ የሙስሊም ማህበረሰቡም ራሱ አሳንሶ ያያል። እኛን ነው እንደዚህ ያለን እና ይሄ አስተሳሰብ ደግሞ የገዙት ሰዎች አሉ። እነዚህ ሰዎች ባሉበት፣ እንደዚህ አይነት አስተሳሰብ ባለበት ከተማ ውስጥ፣ ሁለተኛ ደግሞ ያው እንደሚታወቀው አዲስ አበባ ያለችው ኦሮሚያ እምብርት ላይ ነው ያለችው፣ የኦሮሚያ ዋና ከተማ ነች አሁን። እና ይሄ በሆነበት ሁኔታ 23ቱን መቀመጫ እናሸንፋለን ብሎ ማሰብ በራሱ ዲሞክራሲያዊ አባባል ነው።
ዲሞክራሲ አባባል ነው። ቅድም እንዳልኩ ከሱ ልጀምርልና ወደ insignificant minority እመጣለሁ። ዲሞክራሲያዊ ነው ያልኩ በፖለቲካዊ መስመር አሁን ኢ ዲሞክራሲያዊ የሚሆነው እኛ የቀረጽነውን የፖለቲካ አሁን ለምሳሌ እኛ ምንድን ነው አሁን ካሉት የፖለቲካ ድርጅቶች የሚለያችሁ ተብዬ ያለፈው ጊዜ ጠይቄ ነበር። ምንድን የተለየ ነገር ይዛችሁ ትመጣሉ? አብዛኞቹ የፖለቲካ ድርጅቶች በተለይ ዋና ዋናዎቹ ግራ ዘመም ናቸው። እኛ ቀኝ ዘመም ነን። አይ እኛ ቀኝ ዘመምን ካልመረጠ ህዝቡ እኔ ስልጣን ለቃለሁ፣ ማለትም ከኃላፊነት እወርዳለሁ፣ ተጠያቂ እሆናለሁ የሚል ከሆነ ይሄ እንዳልከው የፋሽስት አስተሳሰብ ነው፣ የዲሞክራሲ አስተሳሰብ ነው፣ የፖለቲካ መስመር ነው ይሄ። ቅድም እንዳልኩት ግን የኦሮሚያ ልዩ በአዲስ አበባ ላይ ልዩ ጥቅም ይገባታል የሚለው እሳቤ ግን ዜጎችን ያበላለጠ ነው። በዚህ ላይ እንደ ከተማ ነዋሪ ልንለያይ አንችልም። መብት ነው፣ የመብት ጉዳይ ስለሆነ ነው። የፖለቲካ መስመር አይደለም፣ በመብት ላይ መጣ ነገር ነው እና ከዚህ አኳያ ነው በዚህ ጉዳይ ዙሪያ መሰረታዊ የሚቀጥለው ምርጫ ወደንም ጠላንም አዲስ አበባ ላይ አሁን ትልቁ ጉዳይ ምንድን ነው የሚሆነው? ትልቁ ጉዳይ በጣም አንገብጋቢ ጉዳዮች እኮ አሉ አዲስ አበባ ከተማ ውስጥ። ኢህአዴግ ትምህርት ቤቶች ገንብቷል፣ ግን ጥራት ያለው ትምህርት የተሰጠ አይደለም። ኢህአዴግ እንትን የጤና ጣቢያዎች ገንብቷል፣ ግን ጥራት ያለው ሕክምና የተሰጠ አይደለም። መንገዶች ተገንብተዋል፣ ፈራርሰዋል። የተጀመሩ መንገዶች አብዛኛው አልተጠናቀቁም። የጋራ መኖሪያ ቤቶች በቁጥርም በጥራትም በቂ አይደሉም፣ በቂ አይደሉም። እንደውም አንድ ብዙዎቹ በሂደት መፍረስ አለባ
አዎ፣ ይሄ የሚያከራክርም አይደለም። ኢህአዴግም ራሱ ተቀብሎታል። ብልጽግናም የሚባለው
ግን ማስተካከል ይችል ነበር፣ ብዙ ማድረግ ይችል ነበረ። ያንን ማድረግ ያልቻለው ቀልጣፋ አስተዳደር ማቅረብ ስላልቻለ ነው፣ ብቃት ስለሌለው ነው እንጂ resource ኡ ስለሌለ አይደለም። ግን እነዚህ ጉዳዮች አይደሉም። አሁን እኛ የአዲስ አበባ ትልቁ ጉዳይ እሱ አይደለም የሚሆነው። መጀመሪያ ትልቁ ጉዳይ ስልጣን ላይ ያለው ገዢ ፓርቲ በዜግነት አበላልጦናል። ስለዚህ እሱ ላይ መስመር እናሰምርና በሁለተኛ ደረጃ እኔ አሁን ለዚህ ነው ሌላ ፓርቲ ከተመረጠ ተጠያቂ እንሆናለን ያላልነው እኮ ለዚህ ነው። እሱ ላይ መስመር እናሰምራለን ሁሉም እንደ ከተማ ነዋሪ። ከዛ በኋላ ባላደራውን ምረጥ አላልንም እኮ፣ ግዴታ አለብህ አላልንም እኮ። እሱ ፋሽስታዊ አመለካከት ነው። ይህ ዲሞክራሲያዊ ነው። እኔ ከዛ በኋላ ኢህአዴግ ሳይመረጥ 23ቱም መቀመጫ ላይ ባልደራስ ተሸንፎ ለምሳሌ ሌላ የፖለቲካ ድርጅት ቢመረጥ እኛ ተጠያቂ አይደለንም።
ሌላ ማን?
አይ፣ ማንኛቸውም እዛ መድረክ ላይ ያሉትን ስም ባልጠራ ደስ ይለኛል። ብዙ ስለሆኑ 107 አለ።
ማለት ወንበር መቀየሩ ብቻ ሳይሆን
ከኢህአዴግ ውጭ 106 አለ። ከኢህአዴግ ውጭ 106 አለ።
ኢህአዴግ ሳይመረጥ ቀርቶ የእናንተን አስተሳሰብ ወይም ደግሞ እናንተ ለኢትዮጵያ ይጠቅማል ያላችሁትን አስተሳሰብ የሚደግፍ ፓርቲ ካልተመረጠ ዞሮ ዞሮ ምን ጥቅም አለው?
አይ አይደለም፣ እሱ ልክ ነው። እሱ ግን እንትን አይደለም ልህ እንትን እንደ ስልጣን የማያስለቅቅ፣ ይሄ አሁን እንዳልኩ እያንዳንዷን ወንበር ካልተሸነፈ በስተቀር፣ ማን ነው ካልተሸነፈ በስተቀር ኃላፊነቴን እለቃለሁ የሚያስብል አይደለም። በቃ እሱ እርግጥ የብቃት ጥያቄ ይነሳል፣ ግን እንደ ትልቅ ሽንፈት መልህ እንደ ትልቅ ይሄ giant የምንለው አይነት failure አይደለም። እኔ እንዳልኩ አሁን ለዚህ ነው እኮ እኛ ኢህአዴግ እስከተሸነፈ ድረስ እዛ ላይ መስመር አስምረን በመብታችን ላይ፣ በዜግነት መብታችን ላይ የመጣው ድርጅት ከተሸነፈ በኋላ በሌሎቻችን መካከል ግን አመዛዝኖ ነው መምረጥ ያለበት ያልነው እኮ ለዚህ ነው። አመዛዝኖ አመዛዝኖ ነው።
ይሄንን ለማድረግ አሁን ምርጫ ውስጥ ገብቶ ምርጫ ከኢህአዴግ ከተሸነፈ በኋላ የሚመጣ ነገር ሳይሆን አስቀድሞ ከምርጫው በፊት ለምሳሌ ኢህአዴግ መሸነፍ ካለበት እነማን ፓርቲዎች ማሸነፍ አለባቸው፣ ከነማን ጋር መተባበር አለበት?
እኛም አለን። እኛም
እናንተ ባታሸንፉ ማለት ነው። ለምሳሌ አሁን ባልከው እናንተ ባታሸንፉ ሌሎች ፓርቲዎችም ተደማምረው ኢህአዴግን ከቁጥር ከምርጫው ቢያስወጡት ለኢትዮጵያ ጥቅም የሚያመጣው ወይም ለአዲስ አበባ ጥቅም የሚያመጣው ምኑ ላይ ነው?
እንዴ እሱማ የተሻለ ፖሊሲ ቀርጸን እኮ እናመጣለን። አሁን ቅድም እንዳልኩ አሁን ኢህአዴግን ከተውን በኋላ፣ ኢህአዴግ ከተሸነፈ በኋላ የሚመጣው ፓርቲ ምን መሆን አለበት? ኢህአዴግን የሚረከበው ፓርቲ ምን መሆን አለበት? የከተማችን ህዝብ ምንድን ነው መመዘን ያለበት? ምንድን ነው መመዘን ያለበት? ትምህርት ቤት ተገንብተዋል። ልጆቻችን ትምህርት ቤት እየሄዱ ናቸው። ጥራት አመጣለሁ ብሎ ቃል የገባ ብቻ ሳይሆን ጥራት ትምህርት እንዲሰጥ ብቃት ያለው ጥሩ ፖሊሲ ያለው፣ አሁን ጥራት አመጣለሁ ብቻ አይደለም፣ ጥራት እንዲመጣ እንደዚህ እንደዚህ ያደርጋለሁ ብሎ የሚያሳምን ፖሊሲ የያዘውን ፓርቲ መምረጥ አለበት ምንለው እኮ እዚህ ላይ ነው። መጀመሪያ በኢህአዴግ ላይ መስመር እናስምርና የዜግነት መብታችንን ስላበላለጠን ከዛ በኋላ ያሉት ፓርቲዎች መካከል ግን እኛን ጨምሮ፣ እኛ ከአሁን እንደ ፓርቲ ልንመጣ ነው። ባልደራስን የግድ ምረጥ እያልነው እኮ አይደለም። ባልደራስን መምረጥ ያለበት ከሌሎች ፓርቲዎች የተሻለ ፖሊሲ ይዘን ከመጣን ነው። አማራጭ ይዘን ከመጣን ነው። በምን እንዳልኩ በትምህርት ላይ፣ በጤና ላይ፣ በመንገድ ላይ፣ በጋራ መኖሪያዎች ላይ፣ በስራ ፈጠራ ላይ፣ አሁን የከተማችን በጣም አንገብጋቢ ጉዳይ ላይ፣ እነዚህ ሁሉ ማዘጋጃ ቤቱን የከተማ መስተዳድሩ የሚመለከቱ ጉዳዮች ናቸው። በነገራችን ላይ እዚህ ላይ ጥሩ ቀልጣፋ መስተዳድር፣ የከተማ መስተዳድር መኖሩና አለመኖሩ በትምህርት ጥራት፣ በጤና ተቋማት ጥራት ወዘተ ቅድም ባስቀመጥኳቸው በስራ አጡ ቁጥር ላይ እንደምታ አላቸው። ስለዚህ ያን ጊዜ ከኛም እኛንም መጀመሪያ ይፈትሸን ነው የምንለው። ኢህአዴግን አልመርጥም ብሎ commitment ውስጥ ይገባና ከዛ በኋላ እኛን ይፈትሸን፣ እኛን ከሌላው ጋር ያወዳድረን። እንግዲህ አሁን ተፎካካሪ ፓርቲዎች ይኖራሉ፣ በርካታ ነው የሚኖሩት። ሁላችንም በእኩል ደረጃ ይፈትሸን፣ በእኩል ደረጃ ይፈትሸን እና የተሻለ ነው ለከተማዋ የተሻለ ትምህርት ልጆቻችንን ለማስተማር ጥሩ ፖሊሲ ይዞ መጥቷል። አሁን የልጆች መማር እኮ ወሳኝ ጉዳይ ነው። ህይወት ነው እኮ፣ ህይወት ነው። አሁን የምናወራው አንድ ህፃን ልጅ ትምህርት ቤት ሄደው የሚያገኘው ትምህርት ህይወት ነው እኮ። ህይወቱ እዛ ላይ ነው። ጥሩ ትምህርት ካላገኘ ህይወቱ ይበላሻል እኮ። ስለዚህ ሲመርጥም አሁን አንድን ፓርቲ ሲመርጥ አዲስ አበባን መስተዳደር እንዲረከብ አንድ የአዲስ አበባ ነዋሪ ሲመርጥ በልጁ ላይም እየፈረደ ነው፣ በልጁ ዕጣ ፈንታ ላይ፣ በተለይ ህፃናት በሆኑት ላይ። ስለዚህ የልጁን ህልውና የልጁን ዕጣ ፈንታ እያሰበ ነው ድምፅ መስጠት ያለበት። በዚህ እሳቤ ድምፅህን ለኛ፣ ይሄ በጣም ወሳኝ ጉዳይ ስለሆነ እኛ automatically ለእኛ ድምፅህን ስጠን አንለውም። እኛ የተሻለ ፖሊሲ፣ የትምህርት ፖሊሲ ያለን መሆኑን መዝኖ አይ ባልደራሶች ናቸው ጥሩ የትምህርት ፖሊሲ ያላቸው ብሎ በይኖ ነው ድምፁን መስጠት ያለበት እንጂ በጭፍን አይ እነዚህ ሰዎች ኢህአዴግን ታግለውልናል፣ ይሄ የኦሮሚያ ልዩ ጥቅም የሚባለውን ነገር የታገሉት እነሱ ናቸው፣ እነሱ ናቸው ያነቁት ብሎ በጭፍን ድምፁን እንዳይሰጠን ነው ያደራ ምለው። ለምን ከዛ በላይ ወሳኝ የሆኑ ጥያቄዎች አሉ። ወሳኝ የሆኑ ጥያቄዎች ቅድም እንዳልኩት በልጆቻችን እጣ ፋንታ ላይ እንደምታ የሚኖራቸው፣ ታመን ወደ ሕክምና ተቋማት ብንሄዳችን ላይ፣ በራሳችን ህይወት በቤተሰቦቻችን ህይወት ላይ እንደምታ የሚኖራቸው ውሳኔዎች ናቸው። እነዚህ የፖሊሲ ጥያቄዎች ማለት ነው። የጤና ፖሊሲ፣
ጥያቄ የሆነው እኮ ምንድነው እቺ 23ቱን መቀመጫ ማሸነፍ አለብን የሚለው
ማሸነፍ ሳይሆን ኢህአዴግ መሸነፍ አለበት። ኢህአዴግ መሸነፍ አለበት።
በሌላም ፓርቲ ቢሆን ማለት ነው። በሌላም ተቃዋሚ ፓርቲ ቢሆን ማለት ነው። አሁን እንግዲህ እንደገባኝ ምንድነው ባልደራሱ ፓርቲ ብቻ ሳይሆን ሌላም ተቃዋሚ ተደምሮ 23ቱም ላይ ኢህአዴግ ማሸነፍ የለበትም።
ኢህአዴግ ብቻ መሸነፍ የለበትም። ከዛ በኋላ የሚሸነፈው ያ በ23ቱ መቀመጫ ግን አዲስ አበባ ውስጥ ማሸነፍ ያለበት ፓርቲ ኢህአዴግ እስካልተመረጠ ድረስ ኢህአዴግ ላይ በሩን ዘግተን ማለት ነው። ሰው ምንድነው መወሰን ያለበት? ኢህአዴግን አልመርጥም ብሎ ነው። ከዛ በኋላ ባለን መድረኩ ላይ ባለን ለተፎካካሪ የሆነ በቀረብነው የፖለቲካ ድርጅቶች መካከል ግን ፖሊሲያችንን ፈትሾ ነው ድምፁ መስጠት ያለበት። ለምን አሁን የልዩ ጥቅምን ጉዳይ ብንመለከት የእኛን ያህል የታገለ የለም። የከተማውን ህዝብ በማንቃት ረገድ እኛ ለከተማው ህዝብ መብትና ጥቅም፣ የዜግነት መብትና ጥቅም የእኛን ያህል የታገለ የለም። እኛ ነን ግንባር ቀደሞቹ፣ መስዋዕትነትም የከፈልንበት ጉዳይ ነው። ታስረናል እኮ፣ በሽብር ተከሰን አይደል?
አዎ፣ እዚህ ላይ ግን ሳይረሳ ጥያቄዎቹ ምናልባት ተመልካቾች በጣም ብዙ ጥያቄ ብዙ ተመልካቾች የጠየቁት ጥያቄ ስለሆነ ይሄኛው ልዩ ጥቅም በሚለው ከኦሮሚያ ብሔርተኝነት ጋር እየተያያዘ ነው። ለኦሮሚያ ብሔርተኝነት ያለው ጥላቻ ነው የሚያሳየው የሚለውና በተለይ ደግሞ የሙስሊሙ ማህበረሰብ የሚለውን እሱ ላይ መልስ ሳንሰጥበት እንዳናልፍ ስለተነሳ ቅድም ጥያቄው ሌሎቹንም እናያቸዋለን።
እሺ፣ ግን ያችን ልጨርስና ያነሳኋትን ሀሳብ እኛ ስለታገለን ህዝቡን ለማንቃት ልዩ ጥቅም የሚለው ነገር አንተ በዜግነት መብት ላይ የመጣብህ ያበላለጠህ ነው ብለን ስለታገለን መስዋዕትነትም ስለከፈለን ህዝቡ ለእኛ ድምፁ መስጠት የለበትም ነው የምንለው። ይሄን እንዲመዘገብልን እንፈልጋለን። ድምፅ አትስጠን ለዚህ ብለን ለእኛ ድምፅ መስጠት ያለብህ የተሻለ ፖሊሲ ካለ ነው። የተሻለ የትምህርት ፖሊሲ፣ የተሻለ የጤና ፖሊሲ፣ የተሻለ ማህበራዊ ፖሊሲ ወዘተ፣ የተሻለ ኢኮኖሚ ፖሊሲ ካለ ነው ድምፅ መስጠት ያለበት ነው እያልን ያለ ነው። እና በዛ መስፈርት 23 መቀመጫ ለእኛ የምንሰራው በ23 መቀመጫ ለማሸነፍ ነው። በነገራችን ላይ መስራት እንችላለን፣ ግን ኢህአዴግ እስካልተመረጠ ድረስ የተለያዩ ፓርቲዎች በእነዚህ 23 ፓርቲዎች እኛን ጨምሮ የተለያዩ ፓርቲዎች ቢመረጡ እንደ ሽንፈት አንቆጥረው። እኛ እንደ ሽንፈት የምንቆጥረው እንዳልኩህ በዜግነት ጉዳይ ላይ የአዲስ አበባ ህዝብ ከተከፋፈለ ነው። ለምን ይሄ በጣም ግልጽ የሆነ ጉዳይ ስለሆነ ማለት ነው። ግልጽ የሆነ ጉዳይ ለሁላችንም ሊያግባባ የሚገባ ጉዳይ ካስተማር ነው አላስተማር ነው ማለት ነው። አላነቃው ነው፣ አላደራጀ ነው ማለት ነው። በዚህ ላይ በኢህአዴግ ዙሪያ ላይ ክፍፍል ከተፈጠረ ማለት ነው። ስለዚህ ከዚህ አኳያ ነው ያስቀመጥነው። ግን አሁን ወደ አነሳኸው ጥያቄ ይሄን መልሼ እንደሆነና እንዳልሆነ አላውቅም።
በሂደት ምክንያቱም አሁን
ግን አልቆብኛል። ለዚህ ነው ወደ ሌላ
ወደ ብዙ ወደ ፖሊሲ ክርክሮች ያልገባሁት ምንድነው ገና ፓርቲው አልተመሰረተም፣ ፕሮግራማችሁም እናንተም ገና አላወቃችሁትም። ገና ከጉባኤ በኋላ የሚወሰን ነገር ስለሆነ ብዙ እዚህ ላይ መግባት የለብንም በሚል
እውነት ነው፣ እውነት ነው። አይ እኔ እንደው እንትኑን ሰፋ ያለውን እንትኑን ገዢ ሀሳቦችን ነው ያስቀመጥኩኝ ያለሁት እንጂ መቼ ስለ ትምህርት ፖሊሲ ያለኝን ትምህርት እንዳልኩ የትምህርት አሁን ትልቁ የአዲስ አበባ ጉዳይ አንዱ ትምህርት ጥራት ነው። ለምን ልጆቻችን እየተማሩ አይደለም። ስለዚህ እንዴት ነው ትምህርት ጥራት ያለው ትምህርት የምናመጣው የሚለው ነገር እኮ በዝርዝር ገና ለመቼ እናመጣለን የሚለው በቂ አይደለም። ይሄን አይደለም እና እሱን እዛ ውስጥ አልገባሁም ለማለት ነው። ግን ይሄ ቅድም ያነሳኸው ነገር ነጥብ አለና ልዩ ጥቅም ሲባል ልዩ ጥቅም መከበር የለበትም ስንል ኦሮሞ ጠል ናቸው። ኦሮሞ ጠል ስለሆኑ ነው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም ሊከበርላት አይገባም የሚሉት። ምን ችግር አለው? አዲስ አበባ እኮ በኦሮሚያ የተከበበች ነች፣ ቅድም እንዳልከው እና ሁሉንም አገልግሎት የምታገኘው ውሃ የሚመጣላት ቆሻሻ የሚለው ከኦሮሚያ ነው። ምን ችግር አለው ልዩ ጥቅም ቢከበርላት የሚል መከራከሪያ ያነሳሉ። ለዚህ የመጀመሪያው ነጥብ እኛ ኦሮሚያ ብቻ አይደለም በአዲስ አበባ ላይ ልዩ ጥቅም አይገባትም የምንለው፣ አማራ ክልልም በአዲስ አበባ ላይ ልዩ ጥቅም አይገባውም። አፋርም በአዲስ አበባ ላይ ልዩ ጥቅም አይገባውም። ሶማሌም በአዲስ አበባ ላይ ልዩ ጥቅም፣ ማንም በአዲስ አበባ ላይ ልዩ ጥቅም አይገባውም ነው የምንለው። ኦሮሚያን አልነጠልነውም። ኦሮሚያን እነሱ ስለነጠሉት ነው እኮ የኦሮሚያን ስም የምናነሳው። ከልዩ ጥቅም ጋር ኦሮሚያ የሚለው ስም የሚነሳው እነሱ ስላነሱት ነው። ማንም በአዲስ አበባ ላይ ልዩ ጥቅም አይገባውም ነው። ሁለተኛ ይሄ በኦሮሚያ የተከበበች ነች እና ብዙ ነገር ከኦሮሚያ ታገኛለች የሚለው ማን ነው? የትኛው አዋሽ ወዴት ነው? ዋቢ ሸበሌና አዋሽ ወዴት ነው የሚፈሰው? ወዴት ነው የሚፈሰው? የት ነው የሚነሳው? ሁለቱም ከኦሮሚያ ነው የሚነሱት አይደለም? ግን ከኦሮሚያ ተነስቶ ወደ ጎረቤት ክልሎች ይፈሳሉ። እንግዲህ እነዚህ ውሃዎች ወደ ጎረቤት ክልሎች በመፍሰሳቸው ኦሮሚያ በነዛ ክልሎች ላይ ልዩ ጥቅም አላት እንዴ? አላት? ለምንድን ነው ለአዲስ አበባ ብቻ መስፈርት የወጣው? ስለዚህ ከኦሮሚያ ተፈጥሮ ሀብቶች የምትጠቀመው አዲስ አበባ ብቻ አይደለችም። ሁሉ ሌሎችም ክልሎች አሉ። በሌሎች ክልሎች ላይ ግን ሀረርን ጨምሮ ማለት ነው። የሀረር ጉዳይ እንደውም ከአዲስ አበባ ጋር አንድ ነው።
ፎቶኮፒ ነው። ግን ኦሮሚያ በሀረር ላይ ልዩ ጥቅም አላት የሚል ነገር የለም። ለአዲስ አበባ ብቻ የመጣሁበት መስፈርት ነው። አሁን የዝርዝር ውስጥ ላሰለች አንተንም አድማጮችንም ለማሰልቸት አልፈልግም። ከዚህ በፊትም በተደጋጋሚ ስላላሁት ፖለቲካዊ ምክንያት አለው። ከህወሓት ጋር የተያያዘ ነው። ህዝብን ከመከፋፈል ጋር በተለይ አማራንና ኦሮሞን ለመከፋፈል ከፋፍሎ ለመግዛት የተቀመረ ህገ መንግስታዊ አንቀጽ ነው የልዩ ጥቅም የሚለው ነገር ኦሮሚያ በአዲስ አበባ ላይ ልዩ ጥቅም ያለና ከዚህ አኳያ ነው እኛ ኦሮሞና የኦሮሚያን ስም የምናነሳው እንጂ ኦሮሞ ጠል ስለሆንን አይደለም። በዛ ላይ ደግሞ በአዲስ አበባ ባላደራ ምክር ቤት እንቅስቃሴ ውስጥ ኦሮሞዎች ጉልህ ሚና አላቸው። እኔ ኦሮሞ አይደለሁም ማለት ሁሉም ሰው ኦሮሞ አይደለም ማለት አይደለም። ብዙውን ጊዜ እኔን ስም ነው ከዚህ ጉዳይ ጋር የሚያነሱት። እኔ ኦሮሞ አይደለሁም ማለት ሌላ በሙሉ አዲስ አበባ ባላደራ ምክር ቤት አመራርም ሆነ አባል ኦሮሞ አይደለም ማለት አይደለም። በተቃራኒው የኦሮሞዎች ሚና እዚህ ውስጥ ጉልህ ሚና አለበት። እኔ አጥንት ቆጠራ ውስጥ አልገባም። ራሱ አባላቶቹንም ስለሚያስቆጣ ማለት ነው። በዚህ ደረጃ መዝቀጥ ስለሌለብን በቀረበው ክስ መሰረት ስም ማጥፋት ነውና ስማችን በጠፋ ቁጥር ዘቅጠን ተራ ነገር ውስጥ መግባት የለበትም ስለሚባል ነው እና ከዚህ አኳያ መሆኑ ግልጽ ሊሆን ይችላል። የሙስሊምን ጠል ናቸው፣ በተለይ እኔን ሙስሊም ጠል ነው የሚል ከባላደራው ይልቅ ይሄ በእኔ ላይ የሚቀርብ ክስ ነው የሚለው ክስ ቀጥታ ከልዩ ጥቅም ከሚለው ጋር የተያያዘ አይደለም። ከዛ ውጭ ነው። በተለይ እንዳልኩት በእኔ ከግል ላይ ይሄ የሚቀርበው ለምንድን ነው እንደዚህ የተባለው? በነገራችን ላይ በዚህ ከገዢው ፓርቲ ጋር በምናደርገው የፖለቲካ ትግል ብዙ ነጥብ በኢህአዴግ ላይ አስቆጥረንበታል። በጣም በርካታ። ኢህአዴግ አንድ ነጥብ ብቻ ነው ያስቆጠረብን። እሱም ይቺ በሙስሊም ጸረ ሙስሊም ናቸው የምትለዋ ነገር ማለት ነች። እንግዲህ ምንድነው በፖለቲካ ውስጥ ምንድነው በተሻለ መጠን በተቀናቃኝህ ላይ በተለይ ጥያቄውን መመለስ ማትችል ከሆነ የተለየ ሰበብ ፈጥረህ
ስለዚህ ነጥብ አስቆጥሮብናል ስትል ምን ማለት ነው?
ያው እኛን ለማስመታት ነው ከጉዳዩ ጋር አይደለም።
ጉዳዩ እውነት ነው ማለት ነው
ነጥብ አስቆጥሮብናል ስልህ እኮ ሿሿ ተሰርተናል። ሿሿ ሰርተናል። እንደውም እኛም ላይ ሿሿ ተሰርቶብናል፣ ህዝቡም ላይ ሿሿ ተሰርቶበታል።
ላይ ሰርተናል እያላችሁ
አይደለም፣ አይደለም። አይ እሱ እኛ ነጥብ አስቆጥረንበታል። ስለዚህ እኛ ትክክለኛ በሆኑ እንትኖች ትክክለኛ የመርህ ጥያቄዎች ስናነሳ ብዙውን ጊዜ እንደዚህ አይነት ነገር በሚነሳበት ጊዜ እኛም ሀገር ውጭ ምንድን ነው የሚደረገው? ምላሹ ምንድን ነው? ብዙውን ጊዜ መልስ መመለስ ሳትችል ሌሎች ጉዳዮችን ማስነሳት ነው የምትፈልገው፣ ከጉዳዩ ላይ ትኩረት የሚነቅል ማለት ነው። ይሄ እኛ ሀገር ብቻ ሁሉም ሀገር ያለ ታክቲክ ነው። በተለይ ደግሞ ስም ማጥፋት።
ተመልካቾቻችን እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነው። በዛሬ ውይይታችን ከጋዜጠኛ ከነገ ጀምሮ ፖለቲከኛ ከሚሆነው አቶ እስክንድር ነጋ ጋር ነበር ቆይታ እያደረግን ያለ ነው። ቆይታችን ገና አልተጠናቀቀም። ሰዓት ስላጠረን ዛሬ ያደረግነውን ቆይታ በይደር አሳልፈን በሚቀጥለው የነጻ ውይይት ፕሮግራማችን ቀጥለን የምናቀርብላችሁ ይሆናል። በተረፈ እስከዛ ድረስ ሀሳብ አስተያየት ያላችሁ ሰዎች በ8683 ላይ አጭር የጽሁፍ መልእክት ላኩልን። በተረፈ ይህን ዝግጅት ደግሞ አመለጠን ሳንከታተለው አመለጠን የምትሉ በቴሌቪዥንም ይደገማል። ነገር ግን በቀጥታ አሁኑን ማየት እንፈልጋለን የምትሉ ናሁ ቲቪ የሚል የዩቲዩብ አድራሻ ላይ ገብታችሁ መከታተል ትችላላችሁ። ሀሳብ አስተያየታችሁን እዛ ላይ ማስቀመጥ ትችላላችሁ። በተረፈ በፌስቡክ አድራሻችን ላይ ጥያቄ አቅርቡልን፣ ምን እንጠይቀው ብለን የጠየቅናችሁ ሰዎች በጣም በርካታ ሰዎች ጥያቄ አቅርባችሁልናል። የሁላችሁንም ጥያቄ ለእሱ ማቅረብ አልቻልንም። በተቻለ መጠን በሚቀጥለውም ፕሮግራማችን የተወሰኑትን መዳሰስ እንሞክራለን። እናንተም ጥያቄዎቹና እዛ ላይ የሚሰጡ መልሶችን እየገባችሁ በፌስቡክ አድራሻችን እየገባችሁ ማየት ትችላላችሁ። በተረፈ የሚቀጥለው ዝግጅት ላይ እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል እሰናበታችኋለሁ። ሰላም።